በዓል ነው፣ ፋሲካ ነው። ፋሲካ ደስታ ነው። አሁን game እንጫወታለን። Game ኡ በሶስት ቡድኖች መካከል የሚደረግ ነው። ሶስቱ ቡድኖች ሶስት ሶስት ሰዎች የያዙ ናቸው። ሽልማት አለው። ሽልማቱ በጣም ዳጎስ ያለ ነው ብለዋል። እንደውም እኔ ካወቅኩኝ በኋላ መድረክ መሪነቴን ትንሽ እየወላወልኩ ነበር። መጥቼ ብጫወት ይሻላል ወይስ እያልኩ ነበረ። ስለዚህ እድሉ እንዳያልፋችሁ ነው ይሄንን የምነግራችሁ። ዘጠኝ ሰዎች በሶስት ተከፋፍላችሁ እዚህ ፈታኝ ቆይታ እናደርጋለን፣ እንጫወታለን። ፋሲካን ሌላ ውበት እንሰጠዋለን። ፈቃደኛ የሆናችሁ እስቲ የቀደመ ነው። አሁን የምናደርገው ውድድር በምልክት የመግለጽ ነው። ተመልካቾችም እያያችሁት ነው። ስለዚህ ለቡድናችሁ አጋር እስቲ በምልክት ግለጹለትና እሱም ይገምት። በምልክት ነው። በምልክት ትነግሩታላችሁ፣ እሱ በቃል ይመልሳል። ዶሮ ወጥ። አዎ መልሰውታል። በልታችሁን የመጣችሁት ማለት ነው። ከአንድ አንድ ነው የመለሳችሁት። አሁን ደግሞ ይቀያየራሉ። እሺ፣ የመጀመሪያው ተሳክቶላችኋል። ሁለተኛውን እስቲ ገምቺ፣ ግድ የለሽም።
አፍሪካ።
እየገመትሽ።
ፍየል።
የበላችሁን የቀመሰችውን።
መጸለይ፣ ጸሎት። ንገሪኝ።
አዎ በደንብ እየገለጻችሁላት ግን እንዴ። እስቲ እየገመት።
ማንዴላ።
ማንዴላ። ሞራል ሞራል ሞራል። ሁለቱንም መልሰውታል። እሺ ወደ ቡድን ሁለት፣ ቡድን ሁለት እስቲ ደግሞ እናንተም ኑና። ጥሩ ዝግጁ ናችሁ? ሁለቱ ተመልሷል። ስለዚህ መሳሳት የለባችሁ። ጀምሩ። እየገመትክ።
South Africa።
South Africa አይደለም። አዎ በአንደበት አይቻልም፣ በምልክት ብቻ። አንተም እየገመትክ።
ፕሪቶሪያ።
ፕሪቶሪያ መልሶታል። አልተቻሉም። በደቡብ አፍሪካ የሚገኙ ኢትዮጵያውያን ጥያቄውን በሙሉ እየመለሱት ነው። ሁለተኛ ጥያቄ ቡድን ሁለት። አንተ ቀስ ብለህ ግለጽ እንጂ እንዴ እንዴ አቀለልክበት እኮ።
ክትፎ።
ማጉረስ ነው የቀረው እኮ እንዴ። ሁለቱንም መልሷል። ሞራል ሞራል ሞራል። እሺ ቡድን ሶስትን ደግሞ እስኪ ጥራው፣ ግድ የለ።
ኬፕ ታውን።
ኦ አይደለም። መልስ መናገር አይቻልም። እንዴ አገላለጻቸው እንዴት ነው? ቡድን ሶስት ጥራው፣ ግድ የለ ጥራው። ኧረ እባክህ ተንፍስ እንዴ! እኔ ልተንፍስልህ?
ኢትዮጵያ።
አሃ እየተጠጋህ ነው።
ጠቅላይ ሚኒስተር።
እየተጠጋህ ነው። ጥራው፣ ግድ የለም። አረ ጥራው።
ዶክተር አብይ።
ዶክተር አብይ።
አፍሪካ።
አፍሪካ አይደለም። ለትንሽ ቡድን ሶስት።
ኬፕ ታውን። ሳውዝ አፍሪካ።
አንድ እንዲህ እያሉ ነው። ግን ሁለታችሁም እኮ እንዲህ እንዲህ እያላችሁት አቀላቀላችሁ። ከንፈር አይቻልም እንዴ እንዴ።
አንደኛውን mic እንስጣችኋ እ? እሺ እዚህ ጋር
የኢትዮጵያ ኤምባሲ።
ድምፅ ገምት፣ ተንፍስ። ሰዓት ሊያልቅ ነው፣ ሊያልቅ ነው።
ጆሃንስበርግ።
ጆሃንስበርግ ባለቀ ሰዓት ላይ። ይሄ ነገር እንዴት ነው? ሁላችሁም መለሳችሁት እኮ፣ እኔ ምንም አልተረፈኝም። ሁለት ሁለት ጥያቄዎችን መልሰዋል። በጣም ጎበዞች ናችሁ። የመለያ ጥያቄ ይቀራል። ምክንያቱም ሁኔታችሁ ምንም ልትለያዩ አልቻላችሁ። እውነትም ህብረታችሁን እያሳያችሁ ነው። በዚህ አንድነታችሁን እያሳያችሁ ነው። ሁላችሁም ሁሉንም ጥያቄዎች መልሳችኋል። ለራሳችሁ ሞራል ሞራል እስቲ ለራሳችሁ። ሶስቱም ቡድኖች የተሰጣቸውን ሁለት ሁለት ጥያቄዎች በምልክት የመግለጽ አንድም ሳይሳሳቱ ሁሉንም መልሰዋል። መቅደም እዚህ ጋር ትልቅ ዋጋ አለው። መቅደም የቀደመ ነው አሸናፊ የሚሆነው። እንደ ቅድሙ ስትወጡ እንደነበረው ተክደርድራችሁ ምናምን አይሆንም። የቀደመ ቡድን አሸናፊ ይሆናል ማለት ነው። እሺ፣ በዓል ነው። የበዓሉን ድባብ ደግሞ የተለየ ስሜት እንስጠው። እዚህ ጋር ወይ ሙዚቃ ወይ መዝሙር ወይ ግጥም ሌላም ነገር የሚያቀርብ የትኛው ቡድን ነው?
የተነሳበትን ማያውቅ፣ የምደርስበትን አያውቅም። የተወለድኩት ቀን ታሪኬ እንዴት እንደተጀመረ ባላውቅም፣ ከዚህ እውቀት ጥጉ ያለፈ ሌላ እውነት ተገልጦልኛል። የታሪክ ጅምር መነሻ ከመስቀሉ ግርጌ ሆኖኛል። ያወቅኩት ቀን አምላኬን ጌታዬ ስቀበለው እንደ ግል አዳኜ፣ ስመዘገብ በሕይወት መዝገብ ላይ ጀማመረ ታሪክ እዛ ላይ። ታሪኬ የጀመረው፣ ታሪኬ የጀመረው፣ ታሪኬ የጀመረው ከመስቀሉ ስር ነው። የሁላችንም ታሪክ የጀመረ እዛ ነው። ሃሌሉያ።
ከልብ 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 እናመሰግናለን። ሽልማቱ አይገባቸውም ወይ? ድሉ አይገባቸውም ወይ? ሞራል ሞራል። ሁሉም አሸናፊዎች ሆነዋል። ከየቡድኑ በምልክት ከመግለጹ ሌላ አሳምረውታል አይደል? ሞራል እስቲ ስጧቸው። አሁን ከሶስቱም ቡድኖች አንዳንድ ተወካይ እዚህ ይቀርና የምታምኑትን ማለት ነው፣ በዛ ጋር ማይሄድባችሁን አንዳንድ ሰው እዚህ ይቀርና ሁላችሁም ትገባላችሁ። ስጦታው ነግሬያችኋለሁ፣ በጣም ልዩ ነው። ስጦታውን ደግሞ የሚሰጡልን በደቡብ አፍሪካ የኢትዮጵያ ኤምባሲ ምክትል ሚስዮን መሪ ወይዘሮ ደስ ያለባቸው ናቸው። እሳቸውን ወደዚህ ትጋብዙልኛላችሁ። አንዳንድ ሰው ስጦታውን የሚሰጡት እሳቸው ናቸው። ሽልማቱን ይሰጡልናል። ሞራል። የመጀመሪያው ቡድን። ሞራል የት አለ? ሽልማቱ እኮ ነግሬያቸዋለሁ፣ የተለየ ስላልከፈቱት ነው። ከልብ እናመሰግናለን ወይዘሮ ደሴ አለባቸው በደቡብ አፍሪካ የኢትዮጵያ ኤምባሲ ምክትል ሚስዮን መሪ ናቸው። ከልብ ከልብ እናመሰግናለን። በነገራችን ላይ በትንሳኤያችን ላይ ህብረታቸው አያችሁት አይደለ? ሁሉም ሁሉንም ጥያቄዎች መለሷቸው። በደቡብ አፍሪካ የኢትዮጵያውያን ትስስር፣ አንድነት፣ መተባበር በጣም ልዩ ነው። ድር ቢያብር አንበሳ ያስር እንዲሉ ችግሮቻቸውን በሙሉ በህብረት እያሰሩ እዚህ ቆይቷል። በጣም የገረመኝ ነገር ደግሞ ለቅሶ በራሱ እንግዲህ ክፉም ደጉም ያጋጥማል።
ለቅሶ ላይ ሀገር ቤት ሰው ሲሞትና ለቅሶ ሀዘን ሲኖር ልክ ቀብሩ እዛ ሲፈጸም አንድ ነገር ሰምቼ ገርሞኝ ነው። ቀብሩ ሲፈጸም እኩል ሰዓት እዚህም ለቅሶ ይቀመጣሉ። ለ3 ቀን እስከ ተስካር አብረው ያስተዛዝናሉ፣ ከጎን ይሆናሉ። ይህንን ነገር ሰምቼ በጣም ተደንቄያለሁ። ለራሳችሁ እስቲ ሞራል ሞራል። በደስታውም ደግሞ እንግዲህ ሀዘኑ እንዳለ ልደቱም ይመጣል። ልጅም ሲወለድ ለአራሷ እንድትጠነክር በማዋጣት በጉንም በመግዛት ብዙ ድጋፎችን እንደምታደርጉም ሰምቻለሁ። እውነት ነው አደለ? ታዲያ እስቲ እንዴ ለራሳችሁ አንዳንዴ ራስንም እንዲህ ማድረግ ጥሩ ነው። ከአይነት ከአይነቱ እንዴት ነው እንደ በዓሉ እንደምኑ እንደ ድፎ ከወጡ ከምኑም እንደሚባለው የእኛም ብፌ በአይነት በአይነቱ እየቀረበ ነው። አሁን ደግሞ የግጥም ስራ ነው፣ ለየት ያለ ነው። በሀዲይኛም በአማርኛም ግጥም የምታቀርብልን አለች። ወደዚህ ጋብዙልኝ፣ ሀና ኃይሉን ወደዚህ ጋብዙልኝ።
የስራ ባህላችን ይዳብር። የሰው ልጅ የስራ ባህል ተያይዞ ነፃ ትግል፣ ሁሉም ሰው በጋራ በግል እንዴት ያምራል ሲሰራ ሲጥር። ኑሮውን ሊያሸንፍ የስንፍናን ደባ ሊያከሽፍ ከራሱም አልፎ ለወገኑ ሊተርፍ ደፋ ቀና እያለ ሌላውን ሲያተጋ ሲፈራረቅበት ክረምትና በጋ ለሀገር ለወገን ሊሆንለት ቤዛ እንደ እናት እንደ ማዘር ቴሬዛ። የተማረ ኃይልም በእውቀት በጥበቡ በስልጣኔ ረቆ ልቆ ለመታየት ዓለም ከደረሰችበት ለመድረስ ሮቦት ለማምረት ህዋን ለማጥናት ሜርኩሪና ቬነስ ማርስንም ለማየት ጨረቃ ላይ ሆኖ ምድር ለመመልከት እድሉ የሚኖረው ሁሌም በመስራት ነው። ረሃብ፣ ኑሮ ውድነት፣ ስራ አጥነት ቀርቶ በየስራ መስኩ ሁሉም ተሰማርቶ ድል መንሳት ስኬት ነው። ድህነትን ተዋግቶ አንድነት ኃይል ነው። አንወድቅም ከቶ። Uummo'e uwwanchinne lich danaminne axeellat gatto'n diina'am kaachinne bagad so'laanin geed gassaannuwwin gaq qarumo'in qoffita hee'lona lobakat lonso'in Itoophe heer heerin bagad soolaanin geed gassaannuwwin gaq qarimo'in qoffita hee'lona lobakat lonso'in Itoophe heer heerin macceessa kobikin araggalatto.
በአማርኛም በሀዲይኛም ለየት ያለ ድባብ ነው የሰጠው። አሁን ደግሞ ቆይታ የማደርገው ከአንድ እንግዳ ጋር ነው። እንግዲህ እንደምታውቁት ተመልካቾቻችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን እያስተላለፈላችሁ የሚገኘው በደቡብ አፍሪካ ልዩ የሆነ ፋሲካ ፕሮግራማችን በቴሌቪዥኑ ሁሉ እንዳለ ሁሉ በማህበራዊ ሚዲያውም ደግሞ እያያችሁት ነው አይደል? እየተከታተላችሁ ነው አይደለ? አዎ፣ ማህበራዊ ሚዲያው አሁን ላይ ከቴሌቪዥኑ ጎን ለጎን ትልቅ ተጽዕኖን እየፈጠረ ያለ ነው። በበጎም በጎ ባልሆነውም እንዲሁ። አሁን የምጠራው እንግዳ እንግዲህ ከዚህ ጋር በተያያዘ በማህበራዊ ሚዲያው ብዙ ሺህ ተከታዮች ያለው በጣም ተጽዕኖ ፈጣሪ እጅግ ተወዳጅ ከሆነ ማህበራዊ ሚዲያ አቅራቢ ተወካይ ዩናይትድ የተሰኘ ማህበራዊ ሚዲያ ነው። የዚህ ማህበራዊ ሚዲያ አቅራቢ ተወካይ አቶ ኮስሞስ ገብረ ሚካኤልን ወደዚህ ጋብዙልኝና ከእሱ ጋር አጠር ያለ ቆይታ እናደርጋለን።
ጤና ይስጥልን ክቡራትና ክቡራን የዩናይትድ ሚዲያ ተከታታዮች አላችሁ እንደዚህ ካላችሁ እስቲ።
ውይ ድምጽ ያስጠላኝ። አሁን ሰማችሁት አይደል? እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን። በመጀመሪያ ክቡር አምባሳደር ዶክተር ሙክታር እንዲሁም የኢትዮጵያን ማህበረሰብ ማህበር ሊቀመንበር አቶ ዮሐንስ ሀቢቡ እንዲሁም ከየክልሉ የመጣችሁ የማህበረሰብ ተወካዮች እንዲሁም መላው ኢትዮጵያውያን የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል አደረሳችሁ ለማለት እወዳለሁ።
በጣም እናመሰግናለን። አንተንም እንኳን አደረሰ። በጣም አምሮብሃል። ማህበራዊ ሚዲያውንም እያሳመራችሁት ነው። ዩናይትድ በተሰኘ ማህበራዊ ሚዲያችሁ በኩል ምንድን ነው እስቲ ንገራቸው። በደንብ ያውቁታል። በእርግጥ ግን ስለ ዩናይትድ ንገረን እስቲ።
ዩናይትድ ሚዲያ እንግዲህ ከተመሰረተ በጣም ረጅም ጊዜ አይደለም። ዩናይትድ ሚዲያን ለየት የሚያደርገው እንግዲህ እኔን ከፊት ለፊት ብዙ ጊዜ live ስለምገባ ፊቴ ይታወቃል እንጂ ብዙ ባልደረቦች አሉኝ ከጀርባ።
ከኋላ።
ዩናይትድ ሚዲያ የተመሰረተው በ2020 ዓመተ ምህረት የምታስታውሱ ከሆነ ክቡር ጠቅላይ ሚኒስትር አብይ አህመድ ደቡብ አፍሪካ በመጡ ጊዜ የኮቪድ ዋዜማ ጊዜ መጀመሪያ ሳላነሳ ማላልፈው ነገር ምንድን ነው? እንግዲህ የኮቪድ ጊዜ ሲመሰረት ወንድማችን ይህንን ዩናይትድ ሚዲያን የመሰረተው ሀብቴ ያዕቆብ እንግዲህ ኮቪድ በአሳዛኝ ሁኔታ ከወሰደብን ወንድማችን አንዱ ነው። እንግዲህ ዩናይትድ ሚዲያን ስናነሳ ለእኛ ለዩናይትድ ሚዲያ ብቻ ሳይሆን ለኢትዮጵያ ሚዲያ ጭምር እነ ሲዳማ ኔትወርክ ተቆጥረው የማያልቁ ሚዲያዎችን ያቋቋመ ነው። እሱ ነው ትቶልን ሄደው፣ እኛ ደግሞ ይኸው አስቀጥለነው ከእናንተ ጋር አለን እስካሁን ድረስ።
አዎ፣ ነፍሱን ይማረው። መልካም ስራ መስራት ይኸው ስም እንደዚህ ይተላለፋል። እና ከከፈታችሁትስ በኋላ ምን ምን እየሰራችሁበት ነው? ያው social media ው እንዳጠቃቀም ነው አይደለ?
ያው ብዙ ጊዜ social media በማህበረሰብ ዘንድ ተቀባይነት የሚኖረው ገለልተኛ ሆነ፣ በተለይ ደግሞ የኛ ዩናይትድ ሚዲያ ሌላው ዓለም ካሉት ሚዲያዎች ለየት የሚያደርገው ምንድን ነው? ማህበረሰብን መሰረት አድርጎ ነው የሚንቀሳቀሰውና ያው እኛም ምናልባት አንዳንድ የሚያውቁኝ ሰዎች ሊያውቁ ይችላል። ፖለቲካውንም እንትኑንም ጠግበን የመጣን ልጆች አለንና ምናልባት እንግዲህ በጋራ አንድ ላይ የጋራ የሆኑ ጉዳዮቻችን ይበልጣሉ ከልዩነታችን ብለን የማህበረሰብን ጉዳይ ትኩረት አድርገን ለማህበረሰብ አገልግሎት የሚሰጥ የሚዲያ ነው ዩናይትድ ሚዲያ mainly።
በጣም በጣም ደስ ይላል። ትልልቅ ስራዎችን እየሰራችሁ ነው። ግን አንዳንዴ እንደው social media ው ያው አንዱ የሚታወቅበት ባህሪው የሆነ ነገር ብለህ እንትና እኮ እንዲህ አለ፣ አረ እኔ ይሄን አላልኩም እስክትል ድረስ ተገልብጦ የሆነ ቦታ ላይ በደንብ ስለ አንተ እየተብራራ ሊጻፍ ይችላል። እዛ ላይ ገብተህ የሆነ ነገር አውርተህ ከዛ በሌላ መልኩ ተገልብጦ ሌላ ሆኖ አይተው አታውቅም ወይ ገጥሞ አያውቅም?
ብዙ ጊዜ እንግዲህ ሚዲያ ላይ ስትሰራ ቆዳህ ድርብ ካልሆነ ሸሽተህ ነው የምትጠፋውና ሚዲያ ላይ እንዲህ ተባልኩ እንዲህ ሆነ የሚለውን ነገር ትኩረት በተለይ ደግሞ ማህበረሰብን መሰረት ያደረገ ከሆነ ብዙ ግለሰብን ማያስደሰት የማህበረሰብ ጉዳዮችን ወደፊት ታንጸባርቃለህ። በተለይ እንደ ሳውዝ አፍሪካ ያሉ ኢትዮጵያውያን ስደተኞች ያሉበት ማህበረሰቡ። ስለዛ ነው የምልህ ዩናይትድ ሚዲያ ከሌሎች ዓለም ለየት ያለ። Anyway ሳውዝ አፍሪካ ያለ ስደተኛ በጣም ይለያል። አኗኗሩም ዘይቤውም በጣም የተለየ ነው። Unfortunately ብዙ social media ው ላይ ብዙ ባለሙያዎች የሉንም፣ ግን ይመጣሉ ብለን እንጠብቃለን። እስካሁን ባለው ግን ያው የተወሰኑ አሉ። በተለይ ግን እዚህ ጋር መጥቀስ ሳልጠቅስ ማላልፈው ነገር ከኢትዮ መልቲ ሚዲያ የሚል አለ። ወንድሜ በላይ የመሰረተው ኢትዮ in South Africa እና የእኛ ሰው በሳውዝ አፍሪካ የታወቁ social media ዎች ናቸው። እና በነገራችን ላይ ደቡብ አፍሪካ ውስጥ በጣም ለየት ያሉ በወንጀሉም ነው የምልህ በማህበራዊ ህይወቱም በጣም የተለዩ የሚያዝናኑ አሉ፣ የሚያሳዝኑ አሉ፣ እንዲሁም ደግሞ ግንዛቤ የሚያስጨብጡ አሉ። ብዙ ጊዜ የሚያሳዝነውን part ም የማናሳይበት ሁኔታ ነው ያለው። ይሄ ለጋራ good cause ሲባል ማለት ነው። ይሄ ሰርቶ አደር ማህበረሰብ ነው። በነገራችን ላይ ደቡብ አፍሪካ ዛሬ እንደዚህ ተስተካክሎ የምታየውን ማህበረሰብ የምታየው base የጣሉ አሉ። ከዛሬ 10 15 ዓመት በፊት የመጡት ዳቦ በኮካ በልተው ጋራጅ ውስጥ ተኝተው ያቆሙት ነገር ነው እንጂ all of a sudden የመጣ ነገር አይደለም። ዛሬ አብዛኛው ነገር ተስተካክሏል። ግን መስዋዕትነት የከፈለ የመጀመሪያው በስደት migrate አድርጎ የመጣ የመጀመሪያው ተሰዳጅ batch አለ።
ለእናንተም እንዲሁም ለሌሎችም ይህንን ላደረጉ እስቲ ሞራል።
እንግዳዬን ከልብ አመሰግናለሁ። ሸኙልኝ። ቆንጆ ቆይታ እያደረግን ነው። በጣም አሪፍ ነው። ፋሲካ በደቡብ አፍሪካ። አሁን ልዩ እንግዳ አለኝ። ብዙ ዋጋ ከፍሎ ነው ከጆሃንስበርግ ድንገት ሰምቶ በድንገት የመጣው ልዩ እንግዳ ነው። አሁን የማቀርበው እንግዳ በ120 በቀደሙት ጊዜያት ከናለልኝ መኳንንት ጋር ከነጥላሁን ዘውገ ጋር ይሰራ የነበረ ነው። እንዲሁም ከነ ኮሜዲያን አስረስ ከነ ደረጀ ኃይሌ ጋር ብዙ ሰርቷል። በሀገራችን ውስጥ ፊልም ባልተስፋፋበት ጊዜ ላይ መቼቱን በደቡብ አፍሪካና በኢትዮጵያ ያደረገ ፊልም እየተባለ እየተወራለት የነበረው አጋፔ ታስታውሱታላችሁ አይደል? አጋፔ ፊልም የእሱ ፕሮዲውሰር ነበረ። አደራ የተሰኘም ፊልም እንዲሁ ፕሮዲውሰርና ተዋናይም ሆኖ ሰርቶበታል። በፋና ገና እንደተቋቋመ ፋና ሬዲዮ እዛም ፕሮግራሞችን ያዘጋጅ ነበር። ከበድ ያለ ነው አይደል? ከኋላ profile ኡ። ይሄ እንግዳ ታዲያ አሁን የት ነው ያለው አያስብልም? ይንገረና እስቲ ወደዚህ ተቀበሉልኝ። ዘላለም አይንካ ተቀበሉልኝ። እንኳን ደህና መጣ።
እንኳን ደህና ቆያችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን።
በጣም ደስ ይላል። ይሄ ሁሉ ነገር ሳወራ አሁንስ የት ነው ያለው የሚል ጥያቄ ከነሱም መነሳቱ አይቀርም።
እዚሁ አፍሪካ ውስጥ ሳውዝ አፍሪካ ጆሃንስበርግን ያለሁት። እዚህ ከመጣሁ 25ኛ ዓመቴን አስቆጥሬያለሁ። እግዚአብሔር ይመስገን እስካሁን አለን።
ሩብ ዓመት፣ ሩብ ዓመት። በጣም ደስ ይላል። እንዴት ገባህበት ግን እንደው ኪነ ጥበቡን?
ኪነ ጥበብ የጀመርኩት ከትምህርት ቤት ነው። ከዛ በኋላ ተስፋዬ ሲማ በክልል 14 የቲያትርና የኪነ ጥበብ ዝግጅት በሚያዘጋጅበት ጊዜ ያው የቲያትር ኮርስ ወሰድኩኝ። ከዛ ቀጥታ ወደ 120 ነው። ከ120 ቀጥታ ወደ ስደት።
ታዲያ አልናፈቀህም? ያ ጊዜ ከነ ኮሜዲያን ደረጀ ከነ አስረስ ጋር የነበረው ጊዜ አልናፈቀህም?
በጣም ነው የሚናፍቀው። ግን ምን ታደርገዋለህ?
እንዴት ነበር?
Life ነው፣ የ life ጉዳይ ነው። እዚህ ጋርም ኮሜዲ አለ እኮ። ስደት ላይ ቲያትር በጣም ጥሩ ነው፣ ግን ተመልካች የለም።
ተመልካች የለም።
ተመልካች የለም። ብዙ ጊዜ ሞክረናል፣ አምጥተናል፣ እዚህም ለማሳየት ሞክረናል፣ ግን ተመልካች የለም።
ስራ ላይ የሚገርም ነው በጣም። ታዲያ እዚህ ከመጣህ በኋላ ምን ምን ታዘብክ? እንደው በዚህ በአርቲስት እይታ።
አንድ ገጠመኝ ነው። አብረን ነው የምንኖረው። የዛሬ 24 ዓመት ወደ አምስት ሆነን ነው የምንኖረው እና አንድ ጎበዝ ልጅ አለ። በጣም ጎበዝ ነው። ገንዘብ ማውጣት አይፈልግም። የራሱን እቃ ነው የሚገዛው፣ ድንች፣ ሽንኩርት ምናምን እና እያንዳንዱ item ላይ ይጽፋል ቁጥር። ድንች ላይ 1፣ 2፣ 3፣ 4፣ 5፣ 6 እያለ ይጽፋል። እና ማታ ከስራ ስንመጣ ስናየው እኛ መሽቶብናል፣ የእሱ ድንች ነው ያለው። ከዛ አንድ መረጥ መረጥ አደረገና አንድ አራቱን ያው በቃ ሰራ ነው ማለት ነው። ሲመጣ በቃ ልክ ሰው የጠፋበት ነው ይመስለው። 4 ቁጥር የት ሄደ? 6 ቁጥር የት አለ ይላል። አባቱ በቀይ ወጥቷል እባክህ። ይሄ ነው ገጠመኛችን።
በጣም የሚደንቅ ነው። ሌላስ እንደው አሁን ለምሳሌ እኔ እዚህ ስመጣ የመኪናው ነገር ትንሽ ግራ አጋብቶኝ ነበር። በቀኝ በኩል ነው መሪው ያለው።
አዎ፣ ታክሲዎችን አይተህ እንደሆነ በአገራችን በረዳት ምናምን ረዳት አያስፈልግም። እዚህ ረዳት ራሱ ተሳፋሪው ነው። ከፊት ከደረሰ ረዳት መሆንን ማመን አለብህ።
በቃ ከፊት ከተቀመጥክ ረዳት
ረዳት ነው። ትሰበስባለህ፣ ከጎደለ አንተ ነው የምከፍለው። ይሄ ነው ያለው።
ይሄ ለየት ያለ ነው። እኔ ግራ ጋብቶኝ ነበር እና በክላክስ ነው ደግሞ የሚጠሩት አይደለ? በክላክስ ነው በቃ።
በክላክስ ነው በቃ፣ የለም ወሬ የለም። የሰማ ይገባል፣ ያልሰማ
ሁለቴ ካረገ ወዴት ነው?
መታ መታ።
በዛ ነው የሚለየው።
አዎ።
ፋሲካ ፋሲካ፣ ሞራል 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 ሞራል። በጣም ልዩ ደስ የሚል ቆይታ እያደረግን ነው ከእናንተ ከኢትዮጵያውያን ጋር በደቡብ አፍሪካ። ሁሌም አላችሁ ከኢትዮጵያ ጋር በተለያዩ የልማት ስራዎች ጉዳዬ በምትላቸው ሁሉ፣ ሀገራችሁ ጉዳዬ በምትላቸው ሁሉ ከጎኗ ናችሁ። እስካሁን አብራችሁ ቆይታችኋል። ወደፊትም ደግሞ ትቀጥላላችሁ። በጣም በጣም እናመሰግናለን ሁላችሁንም። አንድ እንግዳ ትጋብዙልኛላችሁ።
በደቡብ አፍሪካ የኢትዮጵያ ኤምባሲ ምክትል ሚስዮን መሪ ወይዘሮ ደሴ አለባቸውን አጭር መልእክት ያስተላልፉልናል። በዓል እንዴት ነው ድባቡ?
በጣም ደስ ይላል። ከኢትዮጵያ እናንተ ኢቢሲ ብዙ የተጠናከረ ኃይል ይዞ ስለመጣ የተሰማን ኢትዮጵያ ውስጥ እንዳለን ነው የቆጠርነው። ኢቲቪ ከኛ ጋር ስለሆነ ማለት ነው።
አዎ፣ ተጠናክረን መተን እናንተን ደግሞ ስናያችሁ የበለጠ ጠነከርን። በቃ።
አዎ፣ አንድነት ሆና።
አዎ፣ በጣም ደስ ይላል። ኢትዮጵያና ደቡብ አፍሪካ እንግዲህ በጣም በዘርፈ ብዙ ጉዳዮች ላይ በማህበራዊም፣ በኢኮኖሚውም፣ በቢዝነሱም፣ በምኑም በጣም ጠንካራ ስራዎችን በህብረት የሚሰሩ ናቸው። በዚህ በኢኮኖሚውና በቢዝነሱ በኩል ያለው ትስስር እናንተም እየሰራችሁ ያላችሁት ስራ ምን ይመስላል? እስቲ ባጭሩ።
በጣም አመሰግናለሁ። ኢትዮጵያ ከደቡብ አፍሪካ ጋር የረጅም ጊዜ ግንኙነት ነው ያላት። የመጀመሪያው political ግንኙነት ነው የነበረው አፓርታይድ ነፃ እንዲሆኑ። ከዛ በኋላ ደግሞ ያው የህዝብ ለህዝብ ግንኙነቱ ቀጥሏል። የፖለቲካውም የኢኮኖሚውም የማህበራዊም ነገር እንዳለ ሆኖ ግን ትልቁን የኢኮኖሚ ትስስር ለመፍጠር ነው አሁን እየሄድን ያለ ነው። Already የፖለቲካው ትስስር ጥሩ ደረጃ ላይ ደርሷል። በኢኮኖሚው ደረጃ ግን ኢትዮጵያን ባላት ልክ ደቡብ አፍሪካን ባላት እድልና opportunity ልክ እድሉን እየተጠቀምን አይደለም እና አሁን የኢኮኖሚውን እድሎች ለመጠቀም ነው ጥረት እያደረግን ያለ ነው። በኢንቨስትመንት፣ በንግድ፣ በቱሪዝም ሰፊ እድሎች አሉ ደቡብ አፍሪካ። በእኔ እምነት ደቡብ አፍሪካ አንድ ሀገር አይደለም። ደቡብ አፍሪካን እንደ አንድ የደቡብ አፍሪካ ወይም እንደ አንድ የአፍሪካ ሀገር ማየት የለብንም። በጣም ትልቅ እድል ያለው፣ በጣም ብዙ ዓለም አቀፍ ኩባንያዎች ያሉት፣ የትልልቅ የቱሪዝም ኩባንያዎችም ያሉት፣ እንደ አውሮፓ እንደ አሜሪካ የተደራጀ የኢኮኖሚ መዋቅር ያለው ሀገር ነው ደቡብ አፍሪካ። ስለዚህ ደቡብ አፍሪካን እንደ አንድ የአፍሪካ ሀገር ሳይሆን እንደ ብዙ የአፍሪካ ሀገሮች ወይም ደግሞ በእኔ አባባል የአውሮፓዊቷ አፍሪካ ብንላት የሚሻል ይመስለኛል። እና ያንን እድል መጠቀም አለብን። Company ዎቻቸውን ወደ ኢትዮጵያ መውሰድ አለብን። ሳፋሪኮም፣ ቮዳኮም ሄደዋል። አንዳንድ የደቡብ አፍሪካ company ዎችም ወደዛ ሄደዋል። የኢትዮጵያ አየር መንገዳችን ትልቅ carrier ነው። የደቡብ አፍሪካን ሕዝብ ከኢትዮጵያ ሕዝብ ጋር በማተሳሰር ይሰራል። እሱም ጋር ኤምባሲው አብሮ ከአየር መንገዱ ጋር ይሰራል። ንግዱ በጣም ሰፊ ነው። ቡናችን ወደ ደቡብ አፍሪካ ይመጣል። ነገር ግን ሌሎች የሚቀሩን ነገሮች አሉ ያልተጠቀምናቸው። ሰፊ የማዕድን ኩባንያዎች አሉ እዚህ ሀገር። ኢትዮጵያ ደግሞ በማዕድን ሀብታም ናት። ነገር ግን ገና አልተጠቀምንበትም። ስለዚህ የፋይናንስና የቴክኒክ አቅም ያስፈልገናል። ስለዚህ የደቡብ አፍሪካን እንደ ኤምባሲው እንደ አንድ የኢኮኖሚ መዳረሻ አድርጎ ነው እየሰራ ያለው። በእርግጥ አሁን በሀገራችን ውስጥ ያሉት አንዳንድ ነገሮች የጸጥታው ማለት ነው negative ነገር እየነበረው የመጣ ነው። አሁን ግን ጥሩ እየሆነ የተሻለ የመጣ ስለሆነ በጣም ብዙ ኩባንያዎች ወደ ሀገራችን ሄደው invest ማድረግ ይፈልጋሉ። ስለዚህ የደቡብ አፍሪካን የማዕድን ኩባንያዎችና ሌሎችም ኩባንያዎች ወደ ሀገራችን እንዲሄዱ፣ ሁለተኛ የአፍሪካ ነፃ ንግድ እንትን አለ፣ ትብብር አለ። አሁን ደግሞ ደቡብ አፍሪካ ብቻ ነበረች የብሪክስ አባል የነበረችው። ኢትዮጵያ ብሪክስን ተቀላቅላለች። ስለዚህ ከብሪክሱም ጋር አያይዘን ፖለቲካውንም ኢኮኖሚውንም ማህበራዊውን ነገር ከደቡብ አፍሪካ ጋር እናሳድጋለን ብለን እናስባለን። ብዙ የኢትዮጵያ ዲያስፖራዎች አሉ እዚህ ሀገር ቀላል የማይባሉ። ትንሽ መስፈር ያለብን እዚህ ያላቸውን ኩባንያ ወደ ኢትዮጵያ በተወሰነ ደረጃ ወስዶ ቅርንጫፍ እንዲያስቀምጡ እንፈልጋለን። ቴክኖሎጂዎች አሉ እዚህ ሀገር።
መጠቀም ያስፈልጋል።
ትስስር መፍጠር ያስፈልገናል። የኢኮኖሚ ትስስሩን በማሳደግ የሁለቱንም ህዝቦች የሁለቱንም ሀገሮች ኩባንያዎች ተጠቃሚ ማድረግ ይጠበቅብናል። ለሱ ትልቅ ትኩረት ሰጥተን ነው። እንደ ሀገርም ኢትዮጵያ ዲፕሎማሲዋ የኢኮኖሚ ዲፕሎማሲ ነው መዳረሻው። ስለዚህ ኢኮኖሚ ዲፕሎማሲ ላይ ትኩረት ሰጥቶ እየሰራ ነው ኤምባሲው።
ይሄን ነው ማለት የምችለው።
አዎ፣ በጣም ደስ ይላል። ብዙ ስራዎች ተሰርተዋል። እንደነገሩኝ ከሆነ ካለው ሀብት በደቡብ አፍሪካም በደቡብ አፍሪካ ከሚገኙ ኢትዮጵያውያንም ብዙ መወሰድ የሚገባቸውን መውሰድ ያስፈልጋል። እስካሁንም ለተሰራው ስራ ከልብ ከልብ እናመሰግናለን። እስቲ መጨረሻ በዓል በዓል ነው፣ ትንሳኤ ነው፣ መልእክት፣ የበዓል መልእክት።
እሺ።
እንኳን አደረሳችሁ ማለት ነው።
እሺ፣ በመጀመሪያ እግዚአብሔር ይሄን ቀን ባርኮ ሁላችንም ካለንበት ሰብስቦ ይህን በዓል በአንድ ላይ እንድናከብር ስላደረገን ለእግዚአብሔር ምስጋና ማቅረብ እፈልጋለሁ። ሲቀጥል ሁሉም ኢትዮጵያዊ አገር ቤትም ያሉት ይህንን ስርጭት የሚያዩ ሁሉም ኢትዮጵያውያን በጣም እንወዳችኋለን፣ በጣም እናከብራለን። ኢትዮጵያ ትልቅ አገር ነች። ትልቅ እንሆናለን። ፈተናዎች ይኖራሉ። ፈተናዎችን እናልፋለን። ይሄንም ሁሉም ሰው ዛሬ እዚህ መጥቶ ቤተሰቡን ጥሎ እስከዚህ ሰዓት ድረስ በትዕግስት፣ በደስታ፣ በአንድነት ስላከበራችሁ እግዚአብሔር ያክብራችሁ። እንኳን ለትንሣኤ በዓል በሰላም አደረሳችሁ ማለት እፈልጋለሁ። የዚሁ ቀሪው ጊዜ መጪው ጊዜ ለሀገራችን ሰላም፣ ብልጽግና፣ አንድነት እንዲያመጣልን በእግዚአብሔር ስም እንጸልያለን። እናመሰግናለን።
በጣም እናመሰግናለን። ሸኙልኝ። ወይዘሮ ደሴ ያለባቸው በደቡብ አፍሪካ የኢትዮጵያ ኤምባሲ ምክትል ሚስዮን መሪ ናቸው። ሲጠበቅ የነበረው ጨዋታ በጣም አጓጊው፣ ማንም እድሉ እንዳያመልጠው። እኔ ይሄንን እንኳን አረ ፍቀዱልኝ፣ ተዉ፣ ማቅረቡን ትቼ ልሳተፍ። አረ ተዉ። በጣም የሚገርም ሽልማት ነው ያለው። በጣም አሁን ደስ የሚለው ደግሞ በጣም በርካታ ሰዎች እዚህ ላይ መወዳደር ይችላሉ። ለሰባት ሰዎች ይህ እድል ተሰጥቷል። የእጣ ጨዋታ ነው። ሰባት ሰዎች ወደዚህ ትወጣላችሁ። ሰባታችሁም ምን እንደሚሆን ምን እንደሚደርሳችሁ ማየት ነው። ሽልማቱ ልዩ ነው። በጣም አጓጊ ነው። አሁን እንደ ቅድሙ የሆነ ሰው ከወጣ በኋላ ወይኔ በወጣው ኖሮ እንዳትሉ፣ ካሁኑ ቶሎ እጃችሁን እያወጣችሁ እድሉን ተጠቀሙበት። ደቂቃ ሊይዝ ነው። አዎ፣ ሰባት ሰዎችን ነው የምንፈልገው። እሺ፣ ከኋላም እጆች እያየው ነው። ወደዚህ ኗ አድምቁት ይህንን መድረክ፣ ኑ ተሳተፉ። ሽልማቱ ልዩ ነው። በጣም ደስ ይላል። እንኳን ደህና መጣችሁ። እዚህ ውስጥ በጣም የሚገራርሙ እጣዎች ናቸው ያሉት። እሱ እኮ እያየሁት እኮ ነው። በአይኑ ብቻ ሳይሆን በጎፈሬውም እያየ ነው። እሺ፣ ስለዚህ እነዚህ በጣም ልዩ እጣዎች ናቸው። ከኋላቸው ቅድም እንዳልኩት ሽልማቶች አሉ። ልዩ ሽልማቶች ይዘዋል። እሺ፣ ማን ይቅደም? የመጀመሪያውን እጣ ማን ያንሳ? ታዲያ እዚህ ጋር ያለውን ነገር የማድረግ ግዴታ እንዳለባችሁ መቼም አይጠፋችሁም አይደል? አይጠፋችሁም። እናንተ ናችሁ እንጂ እናንተ። ስለዚህ ማን ይቅደም? ማን ቀድሞ ያንሳ? ከዚህ እጣ ውስጥ አለ። በቃ ሞራሉ ልዩ ነው። ሞራል ሞራል ሞራል። እስቲ በጣም ትልቅ እድል ነው ያገኘው። በጣም ለተመልካች ጀርባ አይሰጥም ይላሉ። ረሳው። አያችሁ ምን ያህል እንግዲህ እዚህ ጋር ያለው ጥያቄ ከባድ እንደሆነ ነው የሚያሳየው። ይሄንን ትልቅ እድል ነው ያገኘኸው። እንግዲህ ሰው ብዙ ነገር ይገጥመዋል አይደል? በህይወቱ ብዙ ነገር ይገጥመዋል። አይተከዋል ምን እንደሚል። ትክክለኛው ነገር ነው የመጣው። ፈላጊና ተፈላጊ ተገናኝተዋል። እስቲ ሞራል ሞራል ሞራል። ስለዚህ ለኢትዮጵያ ሕዝብ እንዲሁም ደግሞ በደቡብ አፍሪካ ለሚገኙ ኢትዮጵያውያን የማትረሳው ገጠመኝ ምንድን ነው ነው የሚለው። እስቲ ማትረሳው ልዩ ገጠመኝህን ይኸው እድሉን አግኝተሃል፣ ተጠቀምበት፣ ንገረን እስቲ።
አስቸጋሪ ነው። ብቻ ብዙ ነገሮች ገጥሞኛል። እኔ የማረሳ ነገር ቢኖር አንድ ጊዜ በልጅነቴ ትምህርት ሲከለክሉኝ ከትምህርት ቤት ጠፍቼ ወደ ሻኪሶ የሚባል ሀገር ሄጄ ወርቅ ሲቆፍር እዚህ ሀገር ነው። እዚህ ሀገር ማረሳ ነገር እዚህ ሀገር እንግዲህ ጥይት በዚህ ገብቶ በዚህ ወጥቷል። የሞትኩ መስሎኝ ነበረ። ተነሳው። ተነስቼ ሌላ ቀን ወደዛ አካባቢ ሲሄድ ሰው ይሸሸኝ ነበር።
የምር ነው?
የምሬ ነው። በዚህ ጋር ነው የገባ፣ በዚህ ነው ወጣ። ከዛም በኋላ ግን ተነሷ። ከወር በኋላ እኔ ተነስቼ ወደ ስራ ተመለስኩኝ። ሰዎቹ በቃ ሸሹኝ። መንገድ ላይ ያየኝ ሁሉ የዚህ ሀገር ሰው ይሸሸኛል። ኤ ቡያ ፒሎሙጦ ኤቾኒ ሌጋንጃኒ ይሸሻሉ። በቃ ይሄ ሰው ሞቷል እንዴት መጣ እያሉ ይሸሹኝ ነበር።
አይ ነበር ሳይሆን እኔም ብሸሽ ነው የሚሻለኝ። ጥይት በዚህ ገብቶ በጀርባ ወጥቶ በጣም የሚገርም ነው።
በዚህ ነው ወጣ።
እንኳን አተረፈ። የፈጣሪ ስራ ነው አይደለ? ያው በትንሳኤ በዓል እንደዚህ አይተንሃል። ከልብ እናመሰግናለን። ጥሩ ዕጣ ነው አይደል የወጣለት? ተገኝቷል አይደለ? ይህንን ባይነግረን ይቆጭ ነበር። ከልብ እናመሰግናለን። እሺ፣ ሁለተኛ ዕጣ ማን ነው? እስቲ አይንሽን ጨፍኚ። ወሰንሽ? እስቲ እስቲ እንያት። ኦ፣ ይሄ በጣም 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 ከባድ በጣም ልዩ እድል ነው ያገኘችው። አንድ አሁን ላይ በደቡብ አፍሪካ ውስጥ በጣም ሰሞነኛ ወሬ ነው። ደቡብ አፍሪካን በደንብ እየነቀነቃት ያለው ጉዳይ ምንድን ነው? ምርጫ ነው አይደለ? ሰሞኑን አሁን ከጥቂት ጊዜያት በኋላ ምርጫው ይካሄዳል። ታዲያ እሷ በዚህ ምርጫ ውስጥ እንደው ተሳታፊ ብትሆንና የደቡብ አፍሪካ ፕሬዝዳንት ሳሏት እንግዲህ አምነናል፣ ፕሬዝዳንት ነሽ።
ሆንኩኝ።
አዎ ሆናለች እንበል። ስለዚህ ምንድን ነበር የምታደርጊው? በደቡብ አፍሪካ ለሚገኙ ኢትዮጵያውያንስ ምን ትርጉም ይኖረዋል የአንቺ ፕሬዝዳንት መሆን? ለእነሱስ ምን ታደርጊ ነበር? በደቡብ አፍሪካ ለሚገኙ ስደተኞች።
የደቡብ አፍሪካ ፕሬዝዳንት ብሆን ውለታን እምረሳ
ሆነሻል እንጂ ብሆንን ታየው ሆነሻል። በቃ እሺ።
ብትሆኝ ስለሚል ነው። ስለዛ እንደሆንኩ ሾመኸኛል ተቀብያለሁና ውለታን አልረሳም።
ሾሜሻለሁ።
ያው በታሪክም እንደሰማ ነው ከኔልሰን ማንዴላ ጀምሮ በኢትዮጵያ ምድር እንደነበረና ያንን ውለታ በማሰብ እዚህ ሀገር ላሉ ኢትዮጵያውያን በችግር ጊዜ ከጎናችን ነበራችሁ ብዬ እያንዳንዱ እንደፈለገ እንዲገባ እንዲወጣ መብቱንም ሕጉንም በማወቅ ID ወረቀት እንደፈለገ እንዲወጣ እንዲገባ ይህንን እድል አመቻችለት ነበር። የፓስፖርትን ጉዳይ የሁሉም ሰው ጥያቄ ስለሆነ ይህንን አደርጋለሁ።
አዎ ተፈቅዷል። እንግዲህ ታሪካዊ ንግግር ነው። የመጀመሪያ ፕሬዝዳንት ሆና በተመረጠች የመጀመሪያ ንግግሯ ይኸው እዚህ ነው ያደረገችው። ሞራል ሞራል፣ ከልብ እናመሰግናለን። እሺ፣ ሶስተኛ ባለ እድል፣ ብዙ እድሎች አሉ እዚህ ውስጥ። እሺ፣ አይንን ትጨፍናለህ ወይስ እ? እሺ፣ እስቲ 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 እንያት። አዎ፣ ይሄ ራሱ እኮ በጣም እድለኛ ነው። በጣም እድለኛ ነው። ይሄ በጣም እስቲ እንግዲህ ወደ ኋላ ተመለስ እ ከዚህ ውጣ። እንግዲህ አሁን ከደቡብ አፍሪካ ወጥተሃል። ተመለስ ወደ ኋላ እ ብዙ ሺህ ኪሎ ሜትሮችን ወደ ኋላ ተመለስና ሀገርህ ላይ ቁጭ ብለህ እንግዲህ የነበረህን ትዝታ ገጠመኝህን እንድትነግረን ነው እንግዲህ እድልህ የተሰጠ እሱ ላይ። ይሄ እጣ ደርሶሃል፣ አታገኘውም። ይሄን እድል ተጠቀምበት። ንገረን እስቲ።
እሺ፣ በመጀመሪያ ሁላችሁንም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ለትንሣኤ በዓል በሰላም አደረሳችሁ። በመቀጠል ያው የኢትዮጵያ ብዙ ትዝታም ብዙ ገጠመኝም ይኖረናል። እንደ ገጠመኝ ሳይሆን ትዝታ፣ ያው በሰው ሀገር እንደ መኖሬ መጠን በጣም ትዝ የሚለኝ ከቤተሰቦቼ ጋር፣ ከአባቴ፣ ከእናቴ፣ ከወንድሞቼ፣ ከሀገሬ ሕዝብ ጋር ሆኜ ፋሲካን እና የትንሣኤን በዓል የማሳልፍበት ይሄ ትልቁ ትዝታዬና ሁል ጊዜ እንደገና ከቤተሰቦቼ ጋር ሆኜ ማሳለፍን የሚመኘው ትልቁ ትዝታዬ ነው። እንደ ገጠመኝ ከሆነ ለማስታወስ ዶሮ ለመያዝ አስቸግሮን ስንሯሯጥ እኔና ወንድሜ የተጋጨንበትና
ሁለታችሁም ለመያዝ እንዲህ ስትሉ እሷ
ተጋጨንና ዶሮዋን ነበር ለማድማት የሞከርነው። ከኔና ከሱ ደም ወጣ እና በፋሲካ አልረሳውም ይህንን ነገር።
ይሄም አይረሳም።
የዶሮዋ ትዝታ ሁሌ በቤታችን ይወራል ይሄ ነገር እና ትዝታዬ ነው።
በጣም ልዩ ትዝታ ነው። ልዩ ገጠመኝ ነው። ወደ ሌላኛው እጣ። አዎ፣ ቶሎ ለመገላገል ይመስላል። እኔ እኔ ብለሻል እ እስቲ ስታያቸው የትኛዋ ታምራለች እ ወስነሻል። በቃ እስቲ ልገዛሽ እፈልጋለሁ ይሄንን እድል እኔም አላገኘሁም እ እንደራደር። በጣም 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 ትልቅ እድለኛ ነች። ምን ቢሆን ጥሩ ነው የደረሳት? እንግዲህ በኢትዮጵያውያን ፊት በኢትዮጵያ ቴሌቪዥን በጣም እጅግ በጣም በሕይወትሽ ውስጥ ቦታ ላለው ለምትወጂው ሰው ፍቅርሽን ግለጪ የሚል እድል ነው ያገኘችው። ትልቅ እድል አይደለም? እንግዲህ ሰፍ ብላ ያነሳችው ራሷ ናት፣ እኔ አይደለም።
የ father ወንድም አለ እዚህ ሀገር basically ከስምንተኛ እስከ 12ኛ ያው እስከ መማር እዚህ ሀገር ነበረ እና በጣም ለፍቶ ነበረ፣ like push ያደረገኝ ከ father ጋር assist አድርጎ እና ያው ሳልጨርስ በመሄዱ በጣም ልቤ ያዝኖ ነበረ እና አሁን ካየ በጣም ወድሃለሁ፣ በጣም አመሰግናለሁ። ትልቅ ልጅ ሆኛለሁ፣ ትልቅ ቦታ ደርሻለሁ and thank you ለማለት ፈልጋለሁ።
አዎ፣ አለ ምክንያት አይደለም ይሄ እድል የደረሳት አይደለ? ስለሚገባው ደርሶታል ባለበት ከልብ እናመሰግናለን። በጣም ባለእድል ሌላኛው ሶስት ናቸው የቀሩት። እሺ፣ አንዲ ብላ ማትራ እያየችው ነው። ምረጭ እስቲ የትኛው ይሻልሻል? ተንጠራርተሽ ያነሳሽው ምን ቢሆን ነው? እስቲ የዓመት ለኢትዮጵያ ሕዝብ በሙሉ ነው እንግዲህ የዓመት በዓል መልእክት እንድታስተላለፍ እድሉን ያገኘችው።
በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች፣ ውድ ወገኖቼ እንኳን ለትንሣኤ በዓል በሰላም አደረሳችሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። እግዚአብሔር አምላክ በያላችሁበት ያሰባችሁትን የሰራችሁትን ይባርክላችሁ። በያላችሁበት የፈጣሪ ሰላም ለሁላችሁ ይሁን። ከልቤ ወዳችኋለሁ። ጌታ ይጠብቃችሁ።
አዎ፣ በጣም እናመሰግናለን። ከልብ እናመሰግናለን። አዎ፣ እጁን አውጥቷል ከነማይኩ ያዝና እስቲ የትኛው ይሻላል ከሁለቱ? እስቲ ደስ ያለን። እንዳንተ ረዘም ያለችዋን ነው የመረጥከው። ኦ፣ ይሄ ደግሞ ለየት ያለ ነው። ዲጄያችን እንዴት ነው? Ready ነው? በዲጄ ሙዚቃ ያው እንግዲህ እጣውን መርጠሃል እ መርጠሃል። የፈለከውን የአፍሪካ ታዋቂ ሙዚቃ
መዘመር ነው።
እንቀይርለት። እንዴት ነው?
እሺ፣ እኔ እዚህ ሀገር የመጣሁት 2013 ነው። ግን ከዛ በፊት ኢትዮጵያ ውስጥ የሄድኩበት ኮንሰርት አለ። የሊሊ ጥላሁን የምትባል ኢትዮጵያዊ ዘማሪ ነበረች። ግን ሊሊ ጥላሁንን ሳይሆን keyboard የሚጫወተው አንድ ሰው ነበር፣ ዳዊት ጌታቸው የሚባል። እሱ ዲጄ የሚባለው profession እንኳን እሱን የሚገልጸው አይመስለኝም። ግን ሙዚቃዊ ነው፣ keyboard ም ይመታል እና በጣም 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 ደስ የሚል እና በጣም ደስ የሚል እና ቆንጆ ያለ ሙዚቃ ነው የሚሰራው እሱ። ስለዛ እሱ ነው የኔ አፍሪካዊ ታዋቂ ዲጄ።
ለአንተ በጣም እናመሰግናለን።
እንንገራቸው ወይስ እንዴት ነው? ወይስ ቆይ አትናገሩ። ቆይ እንዴት ነው? ጥሩ አይደለ? አይ ታዲያ መጣ ተፈላልጋችኋል። አንዳንዴ ሳትፈልግም የሆነ ነገር ጋር ትገናኙና ጥሩ ነገር ሊሆን ይችላል። አታውቀውም። ከሆነ በኋላ አሪፍ ሊሆን ይችላል። እሺ የሚለው በሰለሜ ሙዚቃ ጭፈራ ነው የሚለው ደርሶታል። እንግዲህ በጭፈራ ነው። ዲጄ ሞቅ አድርጎ ይከፍትልናል። ወደ ኋላ የለም። ተፈላልጋ ነግሬሃለሁ አስቀድሜ። አንተ አሁን ጥሩ ላይመስል ይችላል። አዎ የሚያግዘው ካለ አግዘዋለሁ የሚል፣ እደርስለታለሁ ለወንድም የሚል ይኸው ሰለሜ ዲጄው መጥቶ ካላገዘኝ እያለ ነው። ዲጄው እንዴት ነው? ዲጄው እንዴት ነው? የመጀመሪያው ዲጄ አትሆንም? እያስጨፈርክ ራስህን መጨፈር። ሆያ ሰለሜ አሃ ያው መጥቶልሃል። እምቢ ማለት አይቻልም። አዎ ተከተለው እንግዲህ አዎ የለም ወደኋላ የለም። ያ ሰለሜ አሃ ሰለሜ ያ ሰለሜ አሃ። በጣም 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 እናመሰግናለን። እጣዎቻችሁም ልዩ ነበሩ። እናንተም ከእጣዎቻችሁ ጋር በደንብ ተሰፍታችኋል አይደለ? ሰለሜውም ጥሩ ነው፣ ሁሉም ጥሩ ነው። በጣም እናመሰግናለን። አቤት ምን ፈልጋችሁ ነው የቆማችሁት? ምን ነበር ሽልማት ብያለሁ እንዴ? ረስቼው ረስቼው። እሺ ሽልማት አለ። ሽልማቱም ልዩ ነው። አብራችሁ ናችሁ ወይ ተመልካቾቻችን? ፋሲካ በደቡብ አፍሪካ ልዩ ቆይታ እያደረግን ነው። ሽልማቱ ላይ ደርሰናል። ቆንጆ ቆይታ አድርገናል። ሽልማቱን የሚሰጡንን አንድ እንግዳ ወደዚህ እንጋብዛለን። አቶ ጌታቸው ማኬቦ በደቡብ አፍሪካ የኢትዮጵያ ኤምባሲ ዲያስፖራ ዘርፍ አስተባባሪ ባለሙሉ ስልጣን ሚኒስትር ናቸው። በሞራል ወደዚህ ጋብዙልኝ እስቲ። ሽልማቱን የሚሰጡት እሳቸው ናቸው። አዎ እንኳን አደረሱት።
ትንሳኤ በዓል ነው። የዲያስፖራ ዘርፍ አስተባባሪ እንደመሆኔ መጠን በደቡብ አፍሪካ የምትገኙ ሁላችሁም የኛ ልጆች የክርስትና እምነት ተከታዮች እንኳን ለ2016 የሀገራችን የትንሳኤ በዓል በሰላም አደረሳችሁ፣ በሰላም አደረሰን ማለት እፈልጋለሁ።
በጣም በጣም ሞራል ሞራል። ምክንያቱም እዚህ ጋር የምታዩት ሰው እንደ ግል አብሮን በመሆን ለዚህ ፕሮግራም መሳካት ደከመኝ ሰለቸኝ ሳይል በጣም ከጀርባ ትልቅ ትልቅ አስተዋጽኦ ሲያደርጉ የነበሩ ናቸው። ስለዚህ ወደ ስጦታው እንሂድ።
እሺ፣ በዚሁ አጋጣሚ የኢቲቪ ከበርካታ ሀገራት ደቡብ አፍሪካን መርጦ ሲመጣ እዚህ ያለው የኛ ኢትዮጵያና ትውልደ ኢትዮጵያዊ ያደረገው መልካም ነገር ትጋታቸው፣ ጥረታቸውን recognition ስለሆነ እጅግ ደስ ብሎኛል። ኢቢሲንም ማመስገን እንፈልጋለን። መልካም በዓል።
ወላጅ እናትና ልጅ ናቸው። በጣም ልዩ ነገር አላቸው። በተለይ ልጅየዋ ከትምህርት ቤቷ በመስቀል በኩል የሚገዳደራት አልተገኘም። በጣም ጎበዝ ታታሪ ተማሪ ነች። ሁለቱን ወደዚህ እንጋብዛቸውና ሲያጠር ያለች አጭር ቆይታ እናድርግ። ወደዚህ ጋብዙልኝ ወይዘሮ ሀረጋወይን ዘገየና ልጅ ብሌን ተሾመ፣ ታዳጊ ብሌን ተሾመን ወደዚህ ጋብዙልኝ እስቲ በሞራል። አዎ ወደፊት ተስፋ ያላት ናት። ከአሁኑ በጣም ጠንካራ ተማሪ ነች። በጣም ታምራላችሁ እናትና ልጅ። አዎ ደስ ይላል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው ድባቡ?
በዓል በጣም ያምራል።
እስቲ በጣም አሪፍ ነው።
ይላል። አዎ፣ በጣም።
ትምህርት እንዴት ነው?
በጣም ጥሩ ነው።
እዚህ የጋበዝንሽ ለምን እንደሆነ ታውቂያለሽ? በትምህርትሽ ባለሽ
የበረታ ነኝ።
አዎ፣ ጥሩ ነው ትምህርት።
አዎ፣ በጣም።
በደንብ ሰቅላ ሰቅላው ማንም እንዳይደርስበት እያደረገች ነው። ሞራል እስቲ ለሷ። ከሷ ጀርባ ደግሞ ይኸው እናት ኮትኩታ እዚህ ደረጃ እያደረሰች ነው። ከዚህ በኋላም እንዴት ነው?
እግዚአብሔር ነው ወደፊቱ የሚያውቀው። እኔ ግን በተቻለ መጠን ከወላጅ የሚጠበቀውን ለማድረግ ዝግጁ ነኝ።
ምንድን ነው እስቲ ከኋላ ያለው ሚስጥር እንደዚህ እዚህ ያደረሻት?
ትልቁ ሚስጥር እንደነገርኩ የሚቀድመው እግዚአብሔር ነው እኛ ቤት። ከዛ በመቀጠል ግን ለጨዋታ እንድትሆን፣ ጊዜዋ እንድታባክን specially ስልክ ላይ ቴሌቪዥን ላይ አይፈቀድላትም።
ስለዚህ ያ ነው ሚስጥሩ።
አዎ፣ ያ ነው ሚስጥሩ። ማንም ከበረታ ያሰበበት ቦታ የማይደርስበት ምንም ምክንያት የለም። ዋናው መበርታት ነው። ከዛ በተረፈ ግን ከኔ በተለየ መልኩ ደግሞ ታላቅ ወንድሟ አለ። እሱም ጎበዝ ተማሪ ነው። እሱ ነው በጣም follow የሚያደርጋት እና በቃ ያ ነው። ተበርትቶ ከተሰራ፣ ከተጠና፣ ልጆቻችን ላይ focus ካደረግን የማይቻል ነገር የለም። ከእግዚአብሔር ጋር ሁሉ ይቻላል።
ይቻላል ነው። እንግዲህ አለባበሳችሁ በጣም ነው የሚያምረው። በኢትዮጵያ ሀገር ባህል ደምቃችኋል። ባህልንስ ሀገር በቀል ነገሮችን ወደ እሷ በማስተላለፍስ በኩል እንግዲህ ሰው ሀገር ላይ ከበድ ይላል አይደለ? ያንን እንዳትረሳ እንዳትጥል በማድረግስ በኩል እንዴት ነው? በዚህ ምን ያክል ጥንቃቄዎችን ታደርጊያለሽ?
በዚህ በኩል እንኳን ኢትዮጵያኖች አንታማም። ሁሉም ኢትዮጵያኖች እሁድ እሁድ በየእምነቱ ልጆቹን church ሲወስድ፣ ቤተ ክርስቲያን ሲወስድ፣ mosque ሲወስድ culture ኡንም አብሮ እንደሚያስተምር ነው ብዬ ተስፋ አደርጋለሁ። ለምን ከራሴ experience የተነሳ እና ታውቃለች። አሁን የኔ ልጅ ለጓደኞቿ እኛ ሀገር ትላለች ሁለት New Year፣ ሁለት Easter፣ ሁለት Christmas ነው ያለን ነው የምትለው። ለምን የዚህንም የሀገራችን ኢትዮጵያንም ስለምናከብር ማለት ነው። እና አልዘልም አመት በዓል።
በጣም ደስ ይላል። መልእክትሽን እስቲ አስተላልፊ ለልጆች።
እሺ፣ careful ሁኑ የምታደርጉ ዛሬ because የምታደርጉ ነገር ነገ predict ያደርጋል። አመሰግናለሁ እና happy Easter።
አዎ፣ በጣም እናመሰግናለን። ዛሬ የሰራችሁት ነገ ይቀመጣል፣ ጥሩም ሆነ መጥፎ። ስለዚህ በጥሩ ሁኔታ ተማሩ፣ ትምህርታችሁ ላይ በርቱ እያለች ነው እህታችን። ከልብ እናመሰግናለን ሁለታችሁንም።
እልልታ ለዚህ ይገባል፣ ግርግርታ ለዚህ ይገባል።
ከእናንተ ጋር ፋሲካን አብረን በማክበራችን ደስ ይለናል፣ ደስ ብሎናል። ነገም ሌላ ብዙ ቀን ነው፣ ብዙ በዓልን አብረን እናከብራለን። እስካሁን ከትዕግስታችሁ ጋር አብራችሁን ቆይታችሁ ወርቅ ነው ባህሪያችሁ፣ ልክ እንደ ስራችሁ። በደንብ በደንብ እናመሰግናለን። ለራሳችሁ ሞራል። አንዱ አጋራችን የሆነው የቀድሞ ስኳር ኮርፖሬሽን የአሁኑ የኢትዮጵያ ስኳር ኢንዱስትሪ ግሩፕ የ70 ዓመታት ዕድሜ ያለውን የአገሪቱን የስኳር ኢንዱስትሪ የሚመራ ተቋም ነው። ተቋሙ ታዲያ እያለፈበት ባለው ሰፊ የለውጥ ጎዳና አምስት ፋብሪካዎችን ማለትም ወንጂ፣ መተሐራ፣ ፊንጫ፣ ከሰምና በለስ ስኳር ፋብሪካዎች ራሳቸውን ችለው እንዲዋቀሩ ያደረገ ሲሆን፣ ሌላው የሚገርመው ከፊል የፕሮጀክት ገጽታ ያላቸውን ሶስት ፋብሪካዎች ማለትም ኦሞ 3፣ ኦሞ 2ና አርጆ ስኳር ፋብሪካዎችን ይዞ ምርትና ምርታማነትን በማሳደግ የአገር ውስጥ የስኳር ምርት ፍላጎትን በአገር ውስጥ የማምረት አቅም ለመሸፈን ሰፊ ስራ በመስራት ላይ ይገኛል። ሊመሰገን አይገባም? ታዲያ አጋራችን ነው። የተከታተላችሁትን ይመስል ነበር ተመልካቾቻችን። ፋሲካ በደቡብ አፍሪካ ልዩ የትንሣኤ ዝግጅት የተከታተላችሁትን ይመስላል። በአፋን ኦሮሞ፣ በአማርኛው እንዲሁም በእንግሊዘኛ ቋንቋ ደቡብ አፍሪካ ላይ መተን ከደቡብ አፍሪካ ነዋሪ ኢትዮጵያውያን ጋር አብረን ልዩ በዓልን አሳለፍን። አብራችሁን ስለነበራችሁ ከልብ እናመሰግናለን።